አቶ ጌታቸው ረዳ የጤና እክል እንደገጠማቸው በዚህ ሰዓት የወጣ መረጃ አሳይቷል።
እዚህ ጋር ቢቀመጥ እና እኔ እያወራሁ እየሰማሽኝ ከሆነ የሆነ ሰው አውላላተር ምናምን ቢል እኔ ጮክ እያወራሁ ነው አይደለ? የሚንሾኳሾከውን አትሰሚውም። ጨክ ብሎ የሚወራው ነው የምትሰሚው። አንገቱ ላይ ያለው neck mic ግን እንኳን የሚንሾኳሾከውን የሚውጠውን ምራቅ ይይዛል።
እና የለኝም ሲለው ተው በቃ እሸጣታለሁ ለሌላ አጋች። እኔ እሷን ለማስያዝ 200,000 ብር ከፍዬ ስለሆነ ያስያዝኳት።
ሰላም ጤና ይስጥልን ውድና የተከበራችሁ የናቲ ፈታ ቤተሰቦች፣ እንግዲህ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆኑ ጉዳዮች ተሰምተዋል። ከነዚህ መረጃዎች መካከል እግረኛው ሚዲያ ምላሽ ሰጥተዋል። ምን ብሎ ነው የመለሰው? ሙሉን ከቪዲዮ ትመለከታላችሁ። ሌላው እንግዲህ የክብሮን አክስት በክብሮን ጉዳይ ላይ አዲስ መረጃ ሰጥተናለች። እሱን ጉዳይ አስደምጣችኋለሁ። ሌላውና እንግዲህ የመጨረሻው በላምሮት ጉዳይ ላይ ፖሊስ ማብራሪያ ሰጥቷል። ምን ብሎ ነው ማብራሪያ ሰጠው? ሙሉን ከቪዲዮ ትመለከታላችሁ። እኝንና ሌሎች መረጃዎችን አንድ ላይ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ለምሳሌ ይኸውልሽ፣ እኔ እና አንቺ አሁን የምናወራው እዚህ ጋር neck mic አድርገን ነው። የሆነ ሰው እዚህ ጋር ቢኖር፣ እሱም neck mic ያለው ሰው እዚህ ጋር ቢቀመጥ እና እኔ እያወራሁ እየሰማሽኝ ከሆነ የሆነ ሰው አውላላተር ምናምን ቢል እኔ ጮክ እያወራሁ ነው አይደለ? የሚንሾኳሾከውን አትሰሚውም። ጨክ ብሎ የሚወራው ነው የምትሰሚው። አንገቱ ላይ ያለው neck mic ግን እንኳን የሚንሾኳሾከውን የሚውጠውን ምራቅ ይይዛል።
Sensitive mic ነው neck mic።
በቃ አንገቱ ስር ነው ያለው። እነዛ የተንሾኳሾኩትን በሙሉ የያዛቸው neck mic ኡ አንገታቸው ላይ ያለው neck mic ነው። እኔ እዛ ጋር ቁጭ ለምሳሌ እህቱን እያወራሁ ባለቤቱ ወይዘሮ አድና ትንሾኳሾክ ነበር ሁለት ጊዜ። ያን የሰማሁት አዲስ አበባ ከመጣሁ ቁጭ ብዬ ስሰማው ነው። እዛ ጋር የሚንሾኳሾከውን አልሰማሁትም። አንድ ያዥልኝ ይሄን neck mic አንገታቸው ስላለ neck mic ኡ ነው የያዘው ድምፁን። መጣሁ ሲንሾኳሾኩ ሰማሁ። ሲንሾኳሾኩ ስሰማ እንዲህ ምንድን ነው እዚህ ጋር እንዲህ ነው የምትለው፣ እዚህ ጋር እንዲህ ነው የምትለው። በጣም አሪፍ እንዳለ ነው የሚወጣው። በነገሮች ላይ neck mic ኡ interview ያደረኩበት አራቱ ተደርድረው ሁለት ነው neck mic የነበረው። መንታው ባለመንታው ነበር neck mic ኡ። መጀመሪያ መሀል ላይ አስቀምጬ ወይዘሮ አድናን የደፋሪውና የገደለ ተብሎ 25 ዓመት የተፈረደበትን ሚስት መሀል ላይ ያስቀመጥኳት፣ ሁለቱም በዚህ አንዷን በዚህ። እሷ ላይ ያለው neck mic በመሀል አስፈላጊ ከሆነ ልጠይቃት እችላለሁ አቋርጬ፣ ደግሞ በመሀል ራሷ የምታወራው ነገር ሊኖር ይችላል ብዬ የእሷ neck mic ከጀምሮ እስኪያልቅ አልወረደም። አንዷን ነው ለሶስቱ እያከፋፈሉ አንዴ ወደዚህ አንዴ ወደዚህ አድርጌ ነበር። ያን ማድረጌ ምን ይዞ መጣ? ሚንሾኳሾከውን ይዤ መጣሁ። ያሽልኝ ጥሩ ሚንሾኳሾከውን ይዤ መጥቼ እዚህ ስሰማው አሁን ቆርጠው በጣም ማዝንበት አንድ ልጅ አለ። በነገርሽ ላይ በጣም ማዝንበት በምክንያት ነው። እንደ ማንኛውም ዝም ብሎ ይሄ ተነስቶ እንደሚሳደበው ስሜታዊ ምናምን ሰው ቢሆን ምንም ችግር የለም፣ እኔ ይሄን በማለቱ ከተዝናና ብዬ አልፈው ነበር። ግን አስተዋይ ልጅ ነው ልጁ፣ ጎበዝም ፕሮግራም የሚሰራ ልጅ ነው። ሙሴ ሶሎሞን ይባላል። በጣም TikToker ነው። ማህበራዊ በጣም አንድን ዜና አቅልሎ አሳጥሮ አጣፍጦ የሚነግርበት ጥበቡ በጣም ይደንቀኛል። መቀናበት ልጅ ነው። ከዚህ በፊት ተክለ ሃይማኖት ጸረ ፕሮቴስታንት ነው ብሎ ቪዲዮ ሰርቶብኝ፣ አይ ግድ የለም ልጅ ነው፣ እንደገና አዋዋሉ ደግሞ ይወስነዋል። የሚውላቸው ሰዎች ደጋግመው ነግረውት ከሆነ ያንን ነው። ደግሞም አሁን ልጅ ነው።
ሰሞኑን በድሬዳዋ በአንዲት ታዳጊ ሕፃን ላምሮት ላይ በተፈጸመው አሰቃቂ የግድያ ወንጀል ዙሪያ ፖሊስ ማብራሪያ ሰጠ።
ነሐሴ 29 2016 ዓ.ም ከጠዋቱ በግምት 4 ሰዓት ተኩል አካባቢ በዚሁ በድሬዳዋ ከተማ ቀበሌ 02 ልዩ ስሙ ጀርባ አወዳይ ሰፈር በሚባል አካባቢ አንድ አሳዛኝ ድርጊት ተከስቷል። ያን አሳዛኝ ድርጊት ያው ሟች ሕፃን ላምሮት ባህሩ እድሜዋ በግምት 11 የሚሆን አሰቃቂ ሁኔታ ወንጀል ተፈጽሞባት ሕይወቷ ሊያልፍ ችሏል። ስለዚህ ፖሊስ ይህንን ወንጀል ለማጣራት መረጃውን ከሰማበት ሰዓት ጀምሮ ምርመራውን በሰፊ ምርመራ ቡድን በማቋቋም ምርመራውን በማጣራት ላይ ይገኛል። ተጠርጣሪውም በቁጥጥር ስር ውሎ በሰፊው ምርመራው እየተካሄደ ነው የሚገኘው። በአጭር ጊዜ ውስጥ ዝርዝር ወንጀል አፈጻጸሙን ለህብረተሰቡ የምንገልጽ መሆኑን እንዳለ ሆነው
ኮማንደሩ ምርመራው እንደተጀመረና ነገሮች ሂደት ላይ እንዳሉ ከተናገረ በኋላ ለማህበረሰቡ ጥብቅ መልእክት አስተላልፈዋል። በላምሮት ጉዳይ ላይ አንዳንድ ግለሰቦች የተሳሳተ መረጃ እያሰራጩ ስለሚገኙ ማህበረሰቡ ከእንደዚህ አይነት መረጃዎች እንዲቆጠቡ እና መረጃ መፈልግም ካለ ከኛው እንዲያገኝ ስል መልእክቱን አስተላልፈዋል።
በማህበራዊ ሚዲያ እየዘዋወረ ያለው ተጠርጣሪው ያልተያዘም፣ ልጅቷን ገሎ ደግሞ አገዳደሉን ከማንኛውም የመንግስት አካል መረጃ ሳይወስዱ አርዷት አንገቷን ቆርጦ የሚል ሐሰተኛ ወሬ እየተወራ ስለሆነ ተጠርጣሪውን በቁጥጥር ስር ውሏል። ምርመራውን በአግባቡ እየተካሄደ ነው ያለው። መረጃ የሚፈልግ ለወንጀል ምርመራ ላይ መጥቶ ያለውን ያው ገና የፍርድ ሂደቱም ገና ስለሆነ የምርመራ ሂደቱን መከታተል የሚቻልበት ሁኔታ ስላለ ይህንን ከዚህ ያልተገባ መረጃ ራሱን እንዲጠብቅ እላለሁ። አመሰግናለሁ።
በቅርቡ ስለ ወንጀሉና ስላለው ሁኔታ ለህዝብ ይፋ እናደርጋለን። እስከዛ ህዝቡ በትዕግስት እንዲጠብቅ ስልም መልእክቱን አስተላልፈዋል። ወደ ሌላ መረጃ ስናልፍ የ10 ዓመት ህፃን ክብሮን ደርበውን ባለፈው ሳምንት ነበር ቀበሌ 18 ሸዋ ዳቦ አካባቢ ከቤታቸው ፊት ለፊት የሙዝ ሸቀጥ ላይ በተሰማራች ግለሰብ ተባባሪነት ተይዛ የታገተችው። አጋቾቹ የጠየቁትን ገንዘብ ቤተሰብ በተለይም በመኪና አደጋ ምክንያት በዊልቸር ላይ የሚንቀሳቀሱት አባቷ ለምኖ ተበድሮ አሟልቶ ለአጋቾች ስልክ ሲደውሉ ስብሰባ ላይ ነን፣ ሁለተኛ እንዳትደውሉ የሚል የፈዝ መልስ በመስጠት ስልኩን ዘግቶ ነበር። እንግዲህ የክብሮን አክስት በዚህ ጉዳይ ላይ አዲስ መረጃ ሰጥታናለች። እሱን አድምጠን እንመለስ።
ሮብ 5 ሰዓት አካባቢ ወሰዷት። ሳምንት አለፋት። ትናንትና ወሰዷት። ፎቶዋን አሰራጨን ምናምን ምናምን ውለው ወደ ማታ ሲሆን አድራ ጠዋት 5 ሰዓት ወስደዋትኝ አድራ ውላ ሐሙስ ማለት ነው ደወሉ። 1.5 ጠየቁ። ከዛ ያው ያ ቃል ደግሞ አባትየው የመኪና አደጋ ደርሶበትኝ በሁለት ክራንች ነው የሚሄደው፣ ብዙ ጊዜው ነው እና ከቤት ነው ቁጭ ብሎ የሚውለው እና ደወለለትኝ። ያው ሲያወራው የጎረቤት ሰው የሚጠራው ስም እየጠራ ነው የሚያወራው፣ ጋሽ ደርበው እያለ።
የሚያውቅ ሰው ማለት ነው።
አዎ።
የተጠና ነው።
የተጠና ነው እና ጋሽ ደርበው እያለ ነው የሚያወራው እና ያው ታውቃለህ ምንም እንደሌለኝ ብሎትኝ ወደ 700,000 ደረሱ በሳምንት ውስጥ ደርሰው ያ ብር ተለመነ። እንደሌለው ያውቃል፣ ለምን አምጣ ነው ያለው። ተለመነ። 600 እንደደረሱ 6 ደርሻለሁ እባክህ እኔን ላስገባልህ ሲለው አይ እንዲያውም 800 አድርጌዋለሁ አለው። እንዲያውም 800 አድርጌዋለሁ አለው እና የለኝም ሲለው ተው በቃ እሸጣታለሁ ለሌላ አጋች። እኔ እሷን ለማስያዝ 200,000 ብር ከፍዬ ስለሆነ ያስያዝኳት ለሌሎች አጋቾች እሸጣታለሁ። ያኔ 2 ነጥብ 3 ነጥብ ሲሉ ትከፍላለህ አለው። እዛ እንደምንም በቃ ለምንም ተደራድረን ምን 8 ሞላንና ትላንትና ቀጠረና ትላንት ቀጠረና መድኃኒዓለም ቀራኒዮ የሚባል ቦታ በጣም ገደል ነው፣ ተራራ ላይ ነው ቤተክርስቲያኑ ላይ ያለ እና በጣም በቃ ዙሪያው ገደል ነው። እዛ ቦታ ላይ በቃ ከ8 ሰዓት እስከ 12 ሰዓት በጣም በቃ በሁለት ክራንች ሰውነቱ የተንቀጠቀጠ አመሸ። በቃ መንገዱ ምናምን ድንጋዩ በቃ የሆነ ትልቅ ተራራ የተራራ ቦታ እንትኖች የሉም የገጠራማ ቦታዎች ያ ነው። በጣም ድንጋይ ነው። እኛ እንኳን እንደዚህ አመት ክብረ በዓል ሲሆን ነው እንጂ የምንሄደው እንዲህ የወር እንኳን መሄድ አንችልም። ለምን ተራራ ነው፣ ድንጋይ ነው። በዚህ ክረምት ደግሞ በጣም ዳጥ ነው። ከዛን እያየው እንደዛ እንኳን እያየውህ ነው እያለው እንደዛ ሲሰቃይ እያየው አመሸ። እዛ እሱ የፈለገው ምናልባት እስከ 1 ሰዓት ከቆዩ ወይ ገድዬ ወስዳቸዋለሁ ስለም I think እንትን ይላል፣ ወይ ገድዬ ወስዳለሁኝ ወይ ቀምቼ እሄዳለሁ ነው። ስለመሸ ይመስለኛል ስለሚያውቃቸው ማለት ነው። እንደዛ ሲሆን በቃ ሰውየው ወንድሜ ደግሞ በቃ እያለቀሰ 12 ሰዓት ሲሆን ወይ ከልጅ ያልሆንኩ ወይ ደግሞ የተለመነ ብር ሌባ ቀምቶ ሲሄድ እኔ አቅም የለኝ ብሎ
ወደ ቤት እንደተመለሰ እህቱ ትናገራለች። እነዚህ አጋቾች ምን እንደሚፈልጉ በግልጽ የታወቀ ነገር እንኳን የለም። ብሩን ሲያመጡትም አይቀበሉም። ብሩን ሳያመጡት ሲቀርም ለሌላ አጋች አሳልፈን እንሰጣለን በማለት አባቷንና ቤተሰቦቿን እያስፈራሩ እንደሚገኙም እህቱ ተናግራለች። ይህ ነገር በቶሎ ካልተቋጨና መፍትሄ ካልተሰጠ በቅርቡ እጅግ በጣም የሚያሳዝን ልብንም የሚሰብር መረጃ ወይንም መርዶ እንደምንሰማ ምንም ጥርጥር የለንም። እንግዲህ ፈጣሪ ረድቷቸው ክብሮን በሰላም ወደ ቤት የምትመለስበትን መንገድ ፈጣሪ እንዲያመቻችላቸውና እንዲረዳቸው ልባዊ ምሻታችን እየገለጽን ወደ ሌላ መረጃ እንለፍ። ወደ ሌላ መረጃ ስናልፍ በትግራይ ጊዜያዊ አስተዳደር የሆኑት ጌታቸው ረዳ በጠና መታመሙ ተሰማ።
አቶ ጌታቸው ረዳ የጤና እክል እንደገጠማቸው በዚህ ሰዓት የወጣ መረጃ አሳይቷል። ከመቀሌ የሰማነው መረጃ እንዳሳየው ከሆነ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ መታመማቸው ተሰምቷል። ፕሬዝዳንቱ ጽህፈት ቤት ዛሬ ጳጉሜ 2 ያወጣው መግለጫ እንዳመላከተው ከሆነ ፕሬዝዳንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል ብለዋል። ፕሬዝዳንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢዋ ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ መቅረቱን በመግለጽ ይቅርታ ጠይቀዋል። ፕሬዝዳንቱ ምናቸውን ታመሙ፣ አሁን የት ይገኛሉ የሚለው ጉዳይ ዝርዝር መረጃ እስካሁን አልወጣም። መረጃውን ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
እንግዲህ ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።